ሰላም ጤና ይስጥልኝ፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ የዕለተ ሰኞ ሚያዝያ 10 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ኦብነግ በሀገራዊ ምክክሩ ለመሳተፍ ፈቃደኛ ቢሆንም ቅድመ ሁኔታዎችን ማስቀመጡን መግለጹን፣ እንዲሁም የተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ ለስድስት ሀገራት የ100 ሚሊዮን ዶላር በጀት መልቀቁን ማስታወቁን ጨምሮ ሌሎች ዘገባዎችን ፍቅርተ ከበደ እንደሚከተለው ታቀርበዋለች። አብራችሁን ቆዩ።
ኦብነግ በሀገራዊ ምክክሩ ለመሳተፍ ፈቃደኛ ቢሆንም ቅድመ ሁኔታዎችን ማስቀመጡን ገለጸ። የኦጋዴን ብሔራዊ ነጻነት ግንባር መስራችና ሊቀመንበር አቶ አብዱራህማን ማህዲ ፓርቲያቸው በሀገራዊ ምክክር ሂደቱ ለመሳተፍ ፈቃደኛ ቢሆንም ቅድመ ሁኔታዎች ማስቀመጡን ገልጸዋል። አሁን እየተሄደበት ያለው መንገድ አሳታፊ አይደለም ሲሉ የተናገሩት ሊቀመንበሩ ሂደቱ በአንድ ፓርቲ ተጠልፎ ተወስዷል፣ ነገሩ በብልጽግና እጅ ነው ሲሉ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። አቶ አብዱራህማን ፓርቲያቸው የቀድሞ የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ወይንም አብዲ ኢሌ ከእስር እንዲለቀቁ ጠይቆ እንደማያውቅም ገልጸዋል። እኛ እያልን ያለነው የ2007ቱ የጅምላ መቃብሮች በሶማሌ ክልል ኦጋዴን ይገኛሉ። በዛ ላይ የተሳተፉ የመከላከያ ጀነራሎች፣ የፌዴራል ኃላፊዎች እንዲሁም የስር አባላት ተሳትፈውበታል ነው ሲሉ ገልጸዋል። በመሆኑም አቶ አብዲሌ ብቻ ሳይሆን መከሰስ ያለበት በዚህ ድርጊት የተሳተፉም ጭምር ነው። ለሕግ መቅረብ ያለባቸው አብዲ ኢሌ ሶማሌ ስለሆነ ነው ወይ የተከሰሰው የሚል ጥያቄ መጠየቅ አለብን ብለዋል። በኦጋዴን የተደረገው የዘር ማጥፋት ጭፍጨፋ ነው ያሉት የፓርቲው ሊቀመንበር ይህ በክልልም በፌዴራልም የተፈጸመ ነው ሲሉ ተናግረዋል። በመሆኑም ይህ ጉዳይ የብሔራዊ ምክክሩ አካል መሆን አለበት። የሶማሌ ሕዝብ ላይ ወንጀል ተፈጽሟል። ይህ ደግሞ በተለያዩ የሰብአዊ መብት ተሟጋቾች እንዲሁም በተባበሩት መንግስታት ድርጅት የተሰነደ ነው ሲሉም ገልጸዋል። ፓርቲያቸው መገንጠልን እንደማይቀሰቅስ የተናገሩት ሊቀመንበሩ የሶማሌ ሕዝብ ግን ይህንን የመምረጥ መብት በእጁ ተጠብቆ እንዲቆይ ማድረግ የፓርቲው ቀዳሚ ዓላማ መሆኑን አመልክተዋል። መገንጠል ወንጀል አይደለም። የሶማሌ ክልል ሕዝብ መገንጠል ከፈለገ በህገ መንግስቱ መሰረት ህዝበ ውሳኔ እንዲካሄድ መጠየቅ ይችላልም ብለዋል። ፓርቲው ከስድስተኛው ሀገራዊ ምርጫ ራሱን አግልሎ የነበረ ሲሆን እንደ ሊቀመንበሩ ገለጻ ከፓርቲው የተባረሩ ሰዎች አዲስ በተዋቀረው የሶማሌ ክልል መንግስት ውስጥ ተካተዋል። የክልሉ መንግስት በፓርቲው የውስጥ ጉዳይ ጣልቃ በመግባት የተወሰኑ አባሎቻችንን አስኮብልሏል ሲሉ የተናገሩት አቶ አብዱራህማን ሁለት ለክልል ቢሮ፣ አንድ ደግሞ ለፌዴራል ሚኒስቴር መስሪያ ቤት ተሹመዋል። ስለዚህ እኛ እነሱን እንደ ብልጽግና ነው የምንቆጥራቸው ሲሉም ነው የኦጋዴን ብሔራዊ ነጻነት ግንባር መስራችና ሊቀመንበር አቶ አብዱራህማን ማህዲ ከቢቢሲ ጋር በነበራቸው ቆይታ የተናገሩት። የተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ ለሰባት ሀገራት የ100 ሚሊዮን ዶላር በጀት መልቀቁን አስታወቀ። የተባበሩት መንግስታት ድርጅት ባወጣው ሪፖርት ኢትዮጵያን ጨምሮ በሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ናይጄሪያ፣ ኬንያና የመን የሚገኙ በሚሊዮን የሚቆጠሩ ህጻናትን ከረሃብ ለመታደግ 100 ሚሊዮን ዶላር በጀት መልቀቁን አስታውቋል። የተመድ ማዕከላዊ አስቸኳይ ምላሽ ፈንድ እንዳስታወቀው በሰባቱ ሀገራት ባለው ጦርነት ምክንያት ለረሃብ የተጋለጡ ህጻናትን መታደግ ያስፈልጋል ብሏል። ከጦርነቱ በተጨማሪ በሀገራቱ በተከሰተ ድርቅና የኢኮኖሚ ምስቅልቅል ሚሊዮኖች ራሳቸውንና ቤተሰባቸውን መመገብ እንዳልቻሉ ነው ድርጅቱ በሪፖርቱ የገለጸው። በሩሲያና ዩክሬን መካከል የተቀሰቀሰው ጦርነትም ተጨማሪ ዜጎችን ለረሃብ እንደሚያጋልጥ ነው ተመድ ያስጠነቀቀው። በየመን፣ ደቡብ ሱዳንና ሶማሊያ ያለው የረሃብ ሁኔታ ደረጃ 5 ላይ የሚቀመጥ ነው ያለው የድርጅቱ ሪፖርት በታሪክ አስከፊው የህጻናት ሞት ሳይከሰት ድጋፍ ሊደረግላቸው እንደሚገባ አሳስቧል። በናይጄሪያ፣ ሱዳን፣ ኬንያና ኢትዮጵያ ያለው ሁኔታ በአንጻራዊነት የተሻለ ቢሆንም ለረሃብ ለተጋለጡት ከወዲሁ ድጋፍ ካላደረግን ተመሳሳይ ጉዳት ሊደርስ ይችላል ሲልም አስታውቋል። ሩሲያና ዩክሬን ጦርነት ላይ መሆናቸው የዓለምን 1/3 የምግብ አቅርቦት አደጋ ላይ ጥሏል ያለው ተመድ ለረሃብ የሚጋለጡ ዜጎች ቁጥር መጨመሩንም ጠቁሟል። ተመድ ከወር በፊት አሁን ላይ የረሃብ አደጋ ያጋጠማቸው ሰባቱን ሀገራት ጨምሮ ሌሎች ሀገራት ላሉ ተረጂዎች 43 ቢሊዮን ዶላር እንደሚያስፈልገው ገልጾ ነበር። ይሁንና እንዲደጎም ካቀረበው የ43 ቢሊዮን ዶላር በጀት ውስጥ እስካሁን የተገኘው 6.5% ብቻ መሆኑን ድርጅቱ አስታውቋል።
ለታሪካዊና ዓለም አቀፋዊው የላሊበላ ቅርስ በትላንትናው ዕለት የገቢ ማሰባሰቢያ መርሃ ግብር ተካሄደ። የቅዱስ ላሊበላ አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳይሆን የሁሉም ሃይማኖቶችና ብሔረሰቦች ከዚያም አልፎ የዓለም ሁሉ ቅርስ በመሆናቸው ቅርሱን በመጠበቅ ላይ ያሉ ወገኖችን መርዳትና መደገፍ የዓለም ሁሉ ትኩረት ሊሆን እንደሚገባ በመድረኩ ላይ ተገልጿል። ወደ ቅዱስ ላሊበላ ተመልከቱ በሚል ጥሪ በትላንትናው ዕለት በሸራተን አዲስ በተካሄደው የገቢ ማሰባሰቢያ መርሃ ግብር ለጥንታዊና ታሪካዊው ላሊበላ ካህናት፣ ገዳማውያን፣ ቅርስ ጠባቂዎች፣ አብነት ተማሪዎች፣ አረጋውያንና ህጻናትን ለመርዳት ብሎም የቅርሱን ልማት ለማፋጠን ሁሉም እንዲረባረብ ጥሪ ቀርቧል። በገቢ ማሰባሰቢያ መርሃ ግብሩ ላይ የሃይማኖት አባቶች፣ የመንግስት ከፍተኛ ባለስልጣኖች እንዲሁም ሌሎች በቅዱስ ላሊበላ ቅርስ ተቆርቋሪ የሆኑ ግለሰቦችና ማህበራት ታድመዋል። በላሊበላ ከተማ በኮቪድ-19 ወረርሽኝ መከሰትና በጦርነቱ ሳቢያ የቱሪዝም እንቅስቃሴ በመቆሙ ነዋሪዎችና የውቅር አብያተ ክርስቲያናቱ አገልጋይ ካህናት ለከፍተኛ ችግር መጋለጣቸውን የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳደር መግለጹ ይታወሳል።
ብልጽግና ከሰሞኑ በአማራና በኦሮሚያ ክልል አስተዳደሮች የወጡ መግለጫዎች ተገቢ አይደሉም ሲል ወቀሰ። የኦሮሚያና የአማራ ክልል መንግስታት ከሰሞኑ ያወጧቸው የመወቃቀሻ መግለጫዎች አስፈላጊ እንዳልሆኑና ፓርቲያቸውም ይህን አይነቱን አካሄድ እንደማያምንበት የፓርቲው ምክትል ሊቀመንበር አቶ አደም ፋራህ ተናግረዋል። አቶ አደም አያይዘውም በሁለቱ ክልል መስተዳደሮች የወጡትን መግለጫዎች ተንተርሰው በህዝብ መካከል ቅራኔ ለመፍጠር የሚጥሩ ያሏቸው አካላት ከድርጊታቸው ሊታቀቡ ይገባል ብለዋል። ተጨማሪ አለን። የገዢው ብልጽግና ፓርቲ ምክትል ሊቀመንበር አቶ አደም ፋራህ በክልል መንግስታት የሚወጡ የመወቃቀሻ መግለጫዎች አስፈላጊ እንዳልሆኑና ፓርቲያቸውም ይህን አይነቱን አካሄድ እንደማያምንበት ተናግረዋል። አቶ አደም ፋራህ ከፋና ጋር ባደረጉት ቆይታ የአማራና የኦሮሚያ ክልሎች በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳና በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አዋሳኝ አካባቢዎች የተፈጠረውን ግጭት አስመልክቶ ያወጡት መግለጫ ተገቢ ባይሆንም ሌሎች ያሏቸው አካላት ግን አሉታዊ ነገሮችን አጉልተው ህዝብን ከህዝብ ለማጋጨት የሚያደርጉትን እንቅስቃሴ ወቅሰዋል። የኦሮሚያ ክልል መንግስት በመግለጫው የአማራ ክልል መንግስትና ክልሉ የሚያስተዳድረው የአማራ ሚዲያ ኮርፖሬሽን የጦርነት ነጋሪት እየጎሰሙ ነው ማለቱ ይታወሳል። ለዚህ ምላሽ የሰጡት አቶ አደም ፋራህ ይህ ድርጊት በክልሎቹ መካከል አለመግባባትና ችግር ለመኖሩ ማሳያ ሊሆን አይችልም ብለዋል። አያይዘውም የክልሉ የቴሌቪዥን ጣቢያ መተቸቱ የአማራ ክልል መንግስትን አይወክሉም ያሉ ሲሆን መገናኛ ብዙሃኑ በክልሉ መንግስት ፍላጎት የሚመራ አይደለም የሚለውን በምክንያትነት አንስተዋል። አሁን ላይ የሁለቱም ክልል መንግስታት ጉዳዩን በንግግር ፈተውታል ሲሉ አስረድተዋል። ምክትል ሊቀመንበሩ በቃለ መጠይቃቸው ያብራሩት ሌላኛው ጉዳይ የኢትዮጵያ ወቅታዊ የሰላምና ደህንነት ሁኔታ ሲሆን ችግር ያለባቸው አካባቢዎች ከኢትዮጵያ ስፋትና የህዝብ ብዛት አንጻር ሲታዩ እጅግ ውስን ናቸው ብለዋል። የእነዚህ ጥቂት ያሏቸው ችግሮች መሰረታዊ መንስኤ ብልጽግና አይደለም ያሉት አቶ አደም ብልጽግና ውስጥ ያሉ አካላት ሆነው ኃላፊነታቸውን ያልተወጡት ላይ እርምጃ እንደተወሰደባቸው አስረድተዋል። በተጨማሪም በከፍተኛ ደረጃ ላይ የሚገኙ አመራሮች በመሰል ወንጀል ላይ መሰማራታቸውን የሚያመለክት መረጃ ከተገኘባቸው ብልጽግና እርምጃ ለመውሰድ ጊዜ አይወስድበትም ሲሉ ገልጸዋል። የብልጽግና ምክትል ሊቀመንበሩ የኦነግ ሸኔን መስፋፋት በሚመለከት ለተነሱ ጥያቄዎች በሰጡት ምላሽ ቡድኑ በርካታ ቦታዎችን እንደተቆጣጠረ ተደርጎ የሚናፈሰው መረጃ ሐሰት መሆኑና ቡድኑን አግዝፎ ማየትም ተገቢ አለመሆኑን አብራርተዋል። ኦነግ ሸኔ በኦሮሚያ ክልል ውስጥ ምንም የተቆጣጠረው አካባቢ አለመኖሩን ገልጸው በክልሉ ከሚገኙ 336 ወረዳዎች ውስጥ የሚንቀሳቀሰው በ21 ወረዳዎች ውስጥ ብቻ ነው ብለዋል። ታጣቂ ቡድኑን በመታገል አብዛኛው የአመራር አካል ኃላፊነቱን እየተወጣ እንደሆነና የተወሰኑ አመራሮች ግን ከቡድኑ ጋር ተመሳጥረው እንደሚሰሩ አንስተዋል። በተጨማሪም የሀገራዊ ምክክር ሂደቱን ብልጽግና ፓርቲ በብቸኝነት ተቆጣጥሮታል በሚል ለሚቀርበው ወቀሳ ስህተት ነው በሚል ማስተባበያ ሰጥተዋል። በሀገራዊ ምክክሩ ህወሓትና ሸኔ የሚሳተፉ ከሆነ የሚወስነው የሀገራዊ ምክክር ኮሚሽኑ ነው ያሉት አቶ አደም አሸባሪ ድርጅቶች ከአሸባሪነት መውጣት ካለባቸው የሚወጡት ህግና ስርዓትን በጠበቀ መልኩ ነው ብለዋል። የተወደዳችሁ ተመልካቾቻችን የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ራቢያ ከድር እንደሚከተለው ታቀርበዋለች። በድጋሚ አብራችሁን ቆዩ።
በአሶሳ ዞን ንፋስ ቀላቅሎ የጣለው ዝናብ ከፍተኛ ጉዳት ማድረሱ ተገለጸ። በቤንሻንጉል ጉሙዝ ክልል አሶሳ ዞን የኩምሩክ ወረዳ የኮሚኒኬሽን ባለሙያ አቶ አሸናፊ ወዳጀ በወረዳው ንፋስ ቀላቅሎ በጣለው ዝናብ የነዋሪዎች መኖሪያ ቤት፣ የሃይማኖትና የመንግስት ተቋማት መውደማቸውን ገልጸዋል። በአደጋው በ8 ቀበሌዎች ውስጥ የሚኖሩ አብዛኞቹ የአርሶ አደር ቤቶች መፍረሳቸውንም ያብራሩ ሲሆን በአደጋው 2300 የሚደርሱ ነዋሪዎች ተጎጂ መሆናቸውንም አክለዋል። የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን በበኩሉ ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ ጥረት እየተደረገ ነው ብለዋል። በመተከል ዞን 270 ሺህ ለሚደርሱ ዜጎች በ5 ዙር ድጋፍ ማድረጉን ሰሞኑን የክልሉ አደጋ ስጋት ኮሚሽን አስታውቆ እንደነበር ይታወቃል። ከ300 በላይ ቤቶች በ7 ቀበሌዎች ውስጥ እንደፈረሱ የተናገሩት ነዋሪዎቹ ከፈረሱት በተጨማሪም በቁም እንስሳት ላይ ጉዳት በመድረሱ አስቸኳይ ሰብአዊ ድጋፍ እንሻለን ሲሉ ተናግረዋል። በወረዳውም መኖሪያ ቤቶችን ጨምሮ የኤሌክትሪክ መሰረተ ልማቶች በንፋሱ ምክንያት ጉዳት ደርሶባቸዋል ያሉት የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ የደረሰው ጉዳትም ከፍተኛ መሆኑንና ለሰብአዊ እርዳታ ሁሉም ድጋፍ እንዲያደርግ እየተሰራ እንደሚገኝ ተናግረዋል። ከቅርብ ጊዜ ወዲህ በክልሉ ውስጥ ተፈናቅለው ወደ መጠለያ ጣቢያ ከሚገቡት በተጨማሪም ከአጎራባች ክልሎች ወደ ክልሉ የሚገቡ ዜጎች መኖራቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ገልጸዋል ሲል ዶቼ ቬለ ዘግቧል። የምስራቅ አፍሪካ ወታደራዊ መረጃ ተቋም ጸረ ሰላም ኃይሎችን በጋራ ለመከላከል የሚያስችል ሰነድ ተፈራረሙ። የምስራቅ አፍሪካ ወታደራዊ መረጃ ተቋማት አሸባሪዎችንና ጸረ ሰላም ኃይሎችን በጋራ ለመከላከል የሚያስችል ሰነድ ተፈራርመዋል። የምስራቅ አፍሪካ ወታደራዊ መረጃ ተቋማት ሰላምና ደህንነቷ የተረጋገጠ አፍሪካን ለመፍጠር በድንበር፣ በሳይበር፣ በማህበራዊ ሚዲያ ዙሪያ፣ በማህበራዊ ጉዳዮች፣ በአካባቢ ጥበቃ፣ በወጣቶችና ስራ አጥነት፣ በሌሎችም ጉዳዮች በጋራ ለመስራት ተስማምተዋል። የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም በአዲስ አበባ የተካሄደ ሲሆን ኢትዮጵያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ታንዛኒያና ዩጋንዳ ተሳትፈውበታል። በቀጠናው ጸጥታና ደህንነት ጉዳይ ዙሪያ የመከሩት የምስራቅ አፍሪካ ወታደራዊ መረጃ ተቋማት ኢትዮጵያ ለፎረሙ መሳካት ላደረገችው አስተዋጽኦ አመስግነው ቀጣዩን የምክክር መድረክ በኡጋንዳ እንደሚካሄድ ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በህገወጥ መንገድ ሲንቀሳቀስ የነበረ ከፍተኛ ቁጥር ያለው የውጭ ሀገር ገንዘብ በቁጥጥር ስር ዋለ። መነሻውን አዲስ አበባ አድርጎ መዳረሻውን ጅቡቲ ያደረገ ከ481,550 በላይ የአሜሪካን ዶላርና ከ33,510 በላይ ዩሮ በህገወጥ መንገድ ሲንቀሳቀስ በቁጥጥር ስር መዋሉን የኢትዮጵያ ፌዴራል ፖሊስ አስታውቋል። የምስራቅ ቀጠና ወንጀል ምርመራ ክላስተር ዋና ክፍል ኃላፊ ምክትል ኢንስፔክተር ለሜሳ መኮንን እንዳስረዱት መነሻውን አዲስ አበባ በማድረግ በህገወጥ መንገድ በመጓጓዝ ላይ ሳለ ድሬዳዋ 3 ኪሎ ሜትር አካባቢ ልዩ ስሙ ገነት መናፈሻ በሚባል ስፍራ የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረገው ክትትልና ፍተሻ በቁጥጥር ስር መዋል ችሏል ተብሏል። መኪናውን ሲያሽከረክር የነበረው ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራ መሆኑም ተነግሯል። እንደዚህ አይነት ወንጀሎች እየተበራከቱ መምጣታቸውንና የጸጥታ የጋራ ግብረ ኃይል በመቀናጀት መሰል ድርጊቶችን ለመቆጣጠር በጋራ እየሰራ መሆኑን መናገራቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል። ሩሲያ ዩክሬንን ማስታጠቁ እንዲቆም የሚያስጠነቅቅ ደብዳቤ ለአሜሪካ መጻፏ ተገለጸ። ዩክሬንን ለማስታጠቅ ከአሜሪካና ከኔቶ የሚጫነው ጦር መሳሪያ ውጥረቱን ከማባባስ ባለፈ ወዳልተጠበቀ አቅጣጫ የሚያመሩ ሁኔታዎችን ሊፈጥር እንደሚችል ደብዳቤው አስነብቧል። ዋሽንግተን ፖስት አየሁት ባለው ደብዳቤ ላይ ሩሲያ የጦር መሳሪያ ዝውውርን በተመለከተ የተቀመጡ ዓለም አቀፍ ሕግጋትን የሚጥስ ነው በሚል የአሜሪካንና የአጋሮቿን እርምጃ ኮንናለች። የአሜሪካ ውጭ ጉዳይ መስሪያ ቤት State Department ባሳለፍነው ማክሰኞ የተጻፈ ነው ስለተባለው ደብዳቤ ምንም ያለው ነገር የለም። ሆኖም የአሜሪካና የኔቶ አጋሮች ሩሲያ ዩክሬንን መውረሯን ተከትሎ በቢሊዮን ዶላር የሚቆጠር ዋጋ ያለው ወታደራዊ ድጋፍ እያደረጉ መሆኑን የመስሪያ ቤት ቃል አቀባዩ ገልጸዋል። ለነጩ ቤተ መንግስት ተጻፈ የተባለው ደብዳቤ የፕሬዝዳንት ባይደን አስተዳደር ለዩክሬን ተጨማሪ የ800 ሚሊዮን ዶላር ድጋፍ ማጽደቁን ተከትሎ መሆኑ ተዘግቧል። ድጋፉ 11 የጦር ሄሊኮፕተሮች፣ 300 ሰው አልባ ድሮኖች፣ 200 ብረት ለበስ ተሽከርካሪዎች፣ 18 ሃውትዘርና 40 ሺህ የመድፍ ጥይቶች፣ 10 ጸረ መድፍ ራዳሮች፣ 500 ጃቭሊን ሚሳኤሎች፣ ሰው አልባ የባህር ዳርቻ ቅኝት መርከቦችና ምናልባትም የሚያጋጥም ከሆነ ከሚሳኤል ጦር መሳሪያ ጥቃት ራስን ለመጠበቅ የሚያስችል ወታደራዊ ቁሳቁሶች ያካትታል።
ስትከታተሉት የነበረው ከአባይ ሚዲያ የሚተላለፍላችሁ የዛሬው የማለዳ ዝግጅታችን ይህን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።